ህይወት ብዙ መልክ አላት። በደርግ ዘመነ መንግስት በውትድርና ዓለም ከ30 ዓመት በላይ የሀገርን ዳር ድንበር በማስከበር ኢትዮጵያን ለተተኪው ትውልድ በክብር ያስረከቡት ሻለቃ ሙሉጌታ ጋሻው ከውትድርና ዓለም በኋላም ትዳር መስርተው ልጆች ወልደው የልጅ ልጅ አይተዋል። የጉብዝና ዘመኔን ለሀገሬ በማበርከቴ ትልቅ ኩራት ይሰማኛል ይላሉ።
እስካለሁ በህይወቴ እስካለሁ አለሁ ለሀገሬ በምጠራኝ እሰለፋለሁ። ሁሉ እንዳስደስተኝ ነው ያሳለፍኩት። እኔ ለሀገሬ ብዬ የምሰራው ስራ ሁሉ ያስደስተኛል፣ ያስደስተኛል። በደንብ እየተደሰትን ነው የምንዋጋላትም ነበር ሀገር ብለን።
ጽዱ ጎዳና ኑሮ በጤና በሚል በጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያውያን የቻላችሁትን አድርጉ ሲባል ከጉድለታቸውም ቢሆን ሀገራዊ ጥሪውን ተቀላቅለዋል።
የፈለገው እርዳታ ሲመጣ እንደዚህ ነው ሲባል ከህዝብ ተለይቼ አላቅም። ለሀገሬ የሚለውን ነገር ተመጣ ምንጊዜም ያችኑ ታለችኝ ደሞዝ ላይ ታለችኝ ጡረታ ላይ ቆርጬ እሰጣለሁ። 5 ብርም ልስጥ 10 ብር በአቅሜ እሰጣለሁ።
የሳይነስ ህመምተኛ የሆንኩት በጽዳት ጉድለት ነው ብለው ያምናሉ። እዚህ ጥሪ ላይ መሳተፍ የመኖር ያለመኖር ጥያቄን መልስ መስጠት መሆኑንም ያነሳሉ።
ለእኔ በሽታ አንዱ ጠንቅ እሱ ነው። የቆሻሻ የሚከመረው አለ። ለምሳሌ አንድ ሰው በመንገድ ላይ ሲሄድ ለመጸዳዳት ሲፈልግ ቦታ ተሌለው እዚያ ቆሻሻ ያደርጋል መንገድ ላይ። እሱ ራሱ በሽታ ጨምሮ ሄደ ማለት ነው።
በተመሳሳይ አካል ጉዳተኛ ቢሆኑም ስራ መስራት ይችላሉ በሚል አምኖ ስራን የሚሰጣቸው ሰው ባይኖርም መኖር ግድ ስለሆነ ያገኙትን ተባራሪ ስራ በመስራት የተሳተፉት ብሩ ሁርዶፋም ተጠቃሽ ናቸው።
አዲስ አበባችን ውብ ትደረግ ሲባል ይሄ መዋጮ በገንዘብ እናዋጣ ሲባል እንደውም ደስ ብሎኝ ማለት ነው። በነገራችን ላይ ብርን አልነበረኝም በእጄ። ልክ የነበረኝ ብር 200 ብር ነበር። እኔም እዚህ አልነበርኩም፣ ክፍለ ሀገር ነበር። ሞባይል አጠቃቀሙን ስለማላቅ ልክ የዛሬ መጨረሻ ነው ሲባል ማለት ነው። እሁድ መጨረሻ ነበር። ከዚህ ሰዓት እስከዚህ ሰዓት እስከ 9 ሰዓት ባይዘው እንደዛ መሰለኝ። ልክ የመጨረሻ ነው ሲባል የእህቴን የልጅ ጠይቄ ወዲያው በስልኩ አስገባ።
በጉለሌ ክፍለ ከተማ በርካታ የህብረተሰብ ክፍል ሀገራዊ ጥሪውን ተቀላቅሏል። ጽዳት ለራስ ጤና መሆኑን ማህበረሰቡ እንዲረዳም ቀድሞ ባህሉ እንዲያደርገው ጭምር ስራዎች ተሰርተዋል። ውጤቱ በዚህ ሀገራዊ ጥሪ ላይም ታይቷል።
ከ100 ብር ጀምሮ የተሳተፉ እናቶች አሉ፣ ወጣቶች አሉ፣ ህፃናትም ጭምር አሉ። በዚህ ላይ የተሳተፉ ማለት ነው። አቅም ያላቸው ደግሞ ከፍ ያለ ብርም ከ10,000 ብር ጀምሮ ገቢ ሲያደርጉ የነበሩ አካላቶች ጭምር ነበሩ።
ብዙዎች ኢትዮጵያን ለማቆየት ዋጋ ከፍለዋል። የአሁኑ ትውልድም ኢትዮጵያን ለማስቀጠል የራሱን አሻራ እያሳረፈ ይገኛል።
መንገድ ላይ መጸዳዳትን ማስቀረት ይቻላል። በተለይ ይሄ መንገድ ላይ መጸዳዳት እኮ በጣም አሳፋሪ ነው፣ ነውርም ጭምር ነው። ነገር ግን በየአጥር ጥጉ በየእንትኑ የሚጸዳዱትን ጭምር በተለይ ይሄ ጽዱ ኢትዮጵያ ንቅናቄ አንድ መፍትሄ ይሰጣል ብለን ነው እኛ የምናስበው። ስለዚህ ክቡር ጠቅላይ ሚኒስትራችን ይሄን መልእክት ካስተላለፉ፣ ይሄን ጥሪ ካላስተላለፉ እኛ ማንሰራበት አንዳች ምክንያት የለም።
በመጨረሻም
ሁሉም ሰው መሳተፍ አለበት። ማንኛውም ሰው ይሳተፋልም እየተሳተፈም ነው ደግሞ እናያለን። በዚህ በሚገባ ነው የተሳተፈው። አሁን ባለፈው ተተባለው ውጪ 3 እጥፍ ነው እንትን የተባለው። ያ እንግዲህ የሁሉ 50 ሎሚ ለአንድ ሰው ሸክም ለ50 ሰው ጌጥ ነው።